ከዚህ በፊት ሰባት ሳይቶችን ጥንቅቅ አድርጎ ያስረከበው ቴምር ፕሮፐርቲስ አሁንም በፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም የመኖሪያ አፓርትመንቶችን በፒያሳ ሊሴ ገብረ ማርያም ትምህርት ቤት፣ በአያት በሶማሌ ተራ በ10% ቅድመ ክፍያ ብቻ 100% ለምትከፍሉ 25% ቅናሽ አዘጋጅተናል። ቴምር ፕሮፐርቲስ። ለበለጠ መረጃ ይደውሉ።
ወጣት አላህን በመገዛት የወጣትነት እድሜውን ያሳለፈ ወጣት የት ነው ዛሬ? ዳዕዋ አለ ሲባል የአላህን ጥሪ ለመስማት ወደ መስጊድ የምትሰባሰብ ነው ወጣት ወይስ እዛ ጋ የሆነ final አለ፣ የሆነ እግር ኳስ ጨዋታ አለ፣ እዛ ጋ አርሴናል ይላል፣ ማንቸስተር ይላል፣ ምንጥሴ ይላል ሲል የትኛው ነው? ሙአዚኑ حي على الصلاة حي على الفلاح ሲል ወጣት የትኛውን ነው መልስ የሰጠው? የሙአዚኑን ወይስ እዛች ጋ የኳሱን? የትኛውን? ወጣትነትህን ተጠቀምበት። አላህን በመገዛት ጉልበትህን ተጠቀምበት። አንድ ዓሊም በጣም እድሜያቸው ሄዶ ይባላል ቁርአንን ያነበንባሉ። እንዴት ነው ምንም አይደክሙትም? በደንብ ይታየውታል ወይ? ችግር የለም ወይ ሲባሉ፣ አዎ በወጣትነት እድሜ ጠበቅኩት፣ አሁን ደግሞ አላህ ጠበቀልኝ። በወጣትነት እድሜ ጠበቅኩት። ምን ማለት? ቁርአን ስቀራበት፣ ዚክር ሳደርግበት፣ አላህን ስለምንበት ወጣትነቴን አይኔን በጥሩ ሁኔታ። ዛሬ ወጣት ምን እያየን ነው? በምንድን ነው እያሳለፍን ያለው? በሞባይላችን ያለው ጉድ አላህ ይጠብቀን። ምን እያየን ነው? ሞባይላችን ላይ ባሉ ነገሮች ምን እየተመለከትን ነው? ዳዕዋ፣ ቁርአን፣ ሐዲስ ወይስ ምን? ዛሬ ቲክቶክ በለው፣ ፌስቡክ በለው፣ የተለያዩ የ social media ዎችን ሲመጣ የምንመለከተው ምንድን ነው? ቁርአን ሲመጣ ከኛ መካከል የትኛው ነው ሶብረኛ? እስቲ በስነ ስርዓት የሚያዳምጠው የ2 ደቂቃ፣ የ3 ደቂቃ ወይ 1 ደቂቃ በሶብር የሚያዳምጠው ማን ነው? አይ ሲመጣ እለፍ ይባላል አይደል? የሆነች የምትወዛወዝ ነገር ስትመጣ ደግሞ لا إله إلا الله ይላል። ይበቃ ፍጥጥ። ይሄ ነው እኮ ሐላችን። በቃ ራሳችንን እንፈትሽ። ሌላ ቦታ ከሌጋ ከሌጋ ብለን አንቀሳሰር። ራሳችንን እንፈትሽ። ለምን ከተባለ ያቺ ጉድጓድ አለች ቀብር ምንገባባት ያቺ ጉድጓድ ወላሂ በጣም የሚወድህ ወንድምህ አብሬህ አንድ ቀን ልተኛ አይልም። በጣም የምትወድህ ሚስትህ፣ በጣም የሚወድሽ ባልሽ፣ እናት አባትህ፣ ዘመድ አዝማድ፣ ማንም አንድ ቀብር ውስጥ አብረን እናሳልፍ አይልም። ማንም ከኛ ጋር የሚቆየው ማን ነው? ስራችን ብቻ ነው። በዱንያ ላይ ያሳለፍ ነው፣ በደስታ ሰዓት ያሳለፍ ነው፣ በሐዘን ሰዓት ያሳለፍ ነው። ከየትኛው ነን እኛ? شبابك قبل هرمك አሉ። ወጣትነትን። አዎ ፖለቲከኛው የሚፈልገው የወጣቱን ነው፣ እንደፈለገ ሊጫወትበት። ሁሉም ወጣትነት፣ ሸይጣንም የሰው ልጆችን መስመር የሚያስተው በዚህ ወጣትነት እድሜ ነው። ተቃራኒ ጾታ በጣም እጅጉን የሚሳሳቡበት የትኛው እድሜ? የወጣትነት እድሜ። አላህ ሐላልህን እስኪያመጣልህ ሶብር አድርገህ ተቀመጥክ ወይስ እኔ ዴ አራዳ ነኝ፣ እኔ ፋራ ነኝ እንዴ ብለህ ሌሎቹ ፋራ እንደሆኑት ማለት። ፋራ ማለት ማን ነው? በኢስላም ቋንቋ ፋራ የአላህን ትእዛዝ የጣሰ ነው። አሪፍ ማለት በኢስላም ቋንቋ አላህን ያወቀ ነው። الكيس من دان نفسه وعمل لما بعد الموت። ከይስ ማለት ብልጥ፣ ጮሌ ማለት አራዳ የሚባለው በኢስላም ቋንቋ ከሞት በኋላ ላለ ሀገሩ ስንቅ ያዘጋጀ ነው። ሞኝስ ሚስኪን የሚባለው ማን ነው? በቃ ምኞት ይመኛል፣ ሰላት የለው፣ ዚክር የለው፣ ዱዓ የለው፣ ዘካ የለው፣ ምን የለው፣ ጾም የለው፣ ዝም ብሎ الله غفور رحيم እያለ የሚጓዝ ሚስኪኑ ይሄ ነው። በኢስላም ቋንቋ አራዳ ማለት ነው። እኛ አራዳ ማን ነው የምንለው? ሃንግ የሚይዘውን፣ የሰው ሞባይል የሚሰርቀውን፣ የሚያጭበረብረው፣ የሚያምታታው፣ እከሌ እኮ ጮሌ ነው ይባላል። ሲያምታታ ይሄ ጮሌ አይደለም ምስኪን ነው። በሰው ሐቅ ነው የተጨማለቀው። ስለዚህ شبابك قبل هرمك አሉ። وصحتك قبل سقمك። አው ጤንነትን ተጠቀምበት። በደስታ ጊዜ አላህን ተዋውቆ አይደል? ጤና እኮ የደስታ ሰዓት ነው። ወላሂ ያ ረብ የሁላችንም ጤና አላህ ይጠብቅልን። ወላሂ በጤና ነገር ሁላችንም ዱዓ እናድርግ። ጤና ቀላል አይደለም። ጤና ትልቅ ኒዕማ ነው። አባስ ኢብኑ አብዱል ሙጠሊብ የነቢዩ ስ ሰለም አጎት፣ ነብዩ ምን አሉት? በጣም ዱዓ ልታደርግበት የሚገባ ጉዳይ ቢኖር የጤና ጉዳይ ነው አሉ። አዎ ዛሬ አላህ የምንሰማው እዚህ ጋር የኩላሊት በሽተኛ ይባላል፣ እዚህ ጋር የሆነ ካንሰር፣ እዚህ ጋር የልብ ይባላል። ያ አላህ በዚህ በሽታ የተፈተነውን በአጠቃላይ አላህ ይፈውሰው፣ አላህ ያሽረው። ወላሂ የጤና ጉዳይ ዱዓ እናድርግ። አላህ ጤና በሰጠን ሰዓት ከማን ጋር እንተዋወቅ?
ከአላህ ጋር። መስጊድ ናበት፣ ጤነኛ ነህ፣ ተመላለስበት፣ ኪታብ ቅራበት፣ ኸይር ነገር ላይ ተገኝበት። ነገ ፈተና ነውና ዱንያ በሽታ መጥቶ አልጋ ላይ ብተኛ እንኳን በጤንነት ሰዓት ከአላህ ጋር የተዋወቀ ሰው መስጊድ መጥቶ እንደሰገደ አድርጎ አላህ ይጽፍለታል። ቤቱ ላይ እዛው አልጋ ላይ ተኝቶ ሆስፒታል ተኝቶ ቢሰግድም የት መጥቶ እንደሰገደ ይጻፍለታል? መስጊድ። ለምን? በጤናው ሰዓት ከአላህ ጋር ይተዋወቅ ነበር። ዛሬ ኡዝር አጋጥሞት ነው ቤቱ የቀረው። الصحة تاج على رؤوس الأصحاء لا يعرفها إلا المرضى ዑለማዎች። ጤንነት ማለት በጤነኞች አናት ላይ ያለች ዘውድ ናት። ዘውድ ነው። لا يعرفها إلا المرضى በሽተኛ እንጂ ማንም አያውቃትም አይደል? የአይንን ጥቅም የሚያውቀው አይን የተወሰደበት ነው። የእግርን ጥቅም የሚያውቀው እግር የተወሰደበት ነው። የመተንፈስን ጥቅም የሚያውቀው መተንፈስ አቅቷቸው በኦክሲጅን በምን ሆስፒታል የተኙት ናቸው። አላህ ጠይቆናል። እስከ ዛሬ ላስወጣነው አየር ላስገባነው አየር አላህ ጠይቆናል። በዚች ግን መተንፈሻ ላይ ችግር ሲመጣ ሆስፒታል ሲተኛ ስንት ብር ነው የሚከፈለው? አላህ ኒዕማውን እየካድን ነው ማለት ነው። ወላሂ ከምንም በላይ አላህ ኢማንን ለግሶናል አይደል እንዴ? ወላሂ እስልምና ከጸጋዎች ሁሉ ትልቁ ጸጋ ነው። ወላሂ ዱንያንም አላህ ለሚወደው ለማይወደውም ይሰጠዋል። ወንድሜ ዱንያ መሰጠት የመወደድ ወይም የመጠላት ምልክት አይደለም። ዱንያ ለመሰጠት ችግር ላይ መውደቅ የመጠላት ምልክት አይደለም። የመወደድም ምልክት አይደለም። የመወደድ ምልክቱ ምንድነው? ኢማን ነው። አላህ ዱንያን ለሚወደውም ለማይወደውም ይሰጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲንን ኢማንን እስልምናን ግን አላህ ለሚወደው እንጂ ለማንም አይሰጥም። ያ አላህ አላህ ሰጥቶ ወዶ በሰጠህ ዲን ተጠቀምበት፣ ኑርበት፣ እህቴ ኑሪበት። በተለያየ ነገር እንዳትሸነገይ አላህን አስደስቺ። ቆይ አንዳንዱ ይላል 40 ዓመት ሲሞላኝ እተውበታለሁ። እህቴም ቆይ ሂጃቤን በስነ ስርዓት ሳገባ የሆነ ድም እንዲያትበይ ዛሬ ሞቱል ፉጃ ድንገተኛ ሞት ስንቱን እያሳደደ ነው። ድንገተኛ ሞት በድንገት በቃ ማታ ተኝቶ ነበር ሞት የተባልናቸው ስንት ወንድሞች አሉ። አብረን ተራዊ ሰግደናል ብለን አሁን ኢሻ ሰግደናል። አረ እሑድ ቀን እኮ ዳዕዋ አብረን ስናዳምጥ ነበር። ካፌ ላይ ማኪያቶ እኮ ስንጠጣ ነበር። Library ነበርን ይላል ተማሪውም ሁሉም ባለበት። አረ ሕክምና ላይ እኮ ሲያክም ነበር ራሱ እኮ ዶክተር ነበር። ግን እኮ በቃ በድንገት ሄደ ይባላል። አዎ ለምን? አጀል ነዋ። አጀል ሲመጣ አንድ ወደዚህ ወደዛ አይልም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሰዓቲቷ የቀረበች ሰዓት አንድ ሰዓት ወደኋላ ወደፊት የለም። በዛው ሰዓት አጀል ይዞ ይሄዳል። በዛው ሰዓት እንሄዳለን። ስለዚህ ሞቱል ፉጃ ድንገተኛ ሞት በጣም በበዛበት ሰዓት የቂያማ ምልክት ነው ድንገተኛ ሞት። ከኛ ላይ ምን ይጠበቃል ከተባለ ሁሌ ዝግጁ እንሁን። በምን በቃ ሰላት ሰዓት ሲጠራ እንሂድ። ቆይ በኋላ ሰግደዋለሁ ብለን አጀላችን ቢደርስብን ሳንሰግደው በምኑ ኳሱን እያየ ነው። ሱብሃንአላህ አንተ ኳሱን እኮ በዜና ትሰማዋለህ። እከሌ ተሸነፈ አሸነፈ በዜና በቃ ትሰማዋለህ። ሰላት ግን ከሄደች ሄደች። እቻ አሁን ዛሬ ሰገርናት የመግሪብ ሰላት ወላሂ የውመል ቂያማ ካልሆነ በስተቀር ተመልሳ አትመጣም። እንደ ስም ነገ መግሪብ አለ፣ ከነገ ወዲያ መግሪብ አለ። የዛሬዋ የመግሪብ ሰላት ግን አበቃ ሄደዋል። መቼ ነው የሚመጣው? የውመል ቂያማ። ልክ ናት ልክ አይደለችም፣ አላህ ተቀብሏታል አልተቀበለትም፣ የውመል ቂያማ የዛኔ ነው የደሞዝ ቀን ነው የሚመጣው። አልየውመ አመሉን ዛሬ ስራ የሚሰራበት አገር ነው። ነገስ ነገ ደሞዝ የሚሰጥበት ነው። ስራ አይሰራም። አንድ ፈተና ተፈታኝ ተማሪ final ነው ተብሎ ቆይ አሁን ላጥና ቢል አስተማሪ እሺ ብሎ የምታጠናበት ጊዜ ተሰጥቶ ነበረ አይደል እንዴ? አሁን ግን final የምትፈተንበት ነው። አሁን የፈተና ውጤት የሚታወቅበት ነው የሚባለው። አኼራም እንደዛ ነው። አኼራ አንዴ ስጁድ ላድርግ ብንል አይቻልም። አንዴ ሱብሃንአላህ ብንል አይቻልም። ፋይል ተዘግቷል። አኼራ ምንድን ነው? ደሞዝ ነው የሚሰጠው። መልካም የሰራ በቀኝ እጁ ይሰጠዋል። መጥፎ የሰራ እድለቢስ ከሆነ ደግሞ በግራ እጁ በኋላ በኩል ያ አላህ አላህ ነጃ ይበለን። ስለዚህ وصحتك قبل سقمك وفراغك قبل شغلك። አላህ ጊዜን ተጠቀምበት busy ከመሆን በፊት። ዛሬ ጊዜ ሞት ተፈርዶበት በምን እንግደለው ይባላል አይደል? ጊዜያችን እንግደለው። ጊዜ ይላሉ ዑለማዎች በኸይር ነገር ካልቆረጥከው እሱ ራሱ በሸር ይቆርጥሃል። ጊዜ በኢስላም ቋንቋ ወርቅ አይደለም፣ ሰይፍ ነው። አንተን የሚገልህ ነው፣ የሚያጠፋህ ነው በጥሩ ሁኔታ ካልተጠቀምክበት። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ نعمتان مغبون فيهما كثير من الناس አሉ። ሁለት ኒዕማ በጣም አብዛኛው ሰዎች የሚዘነጓቸው ነገሮች ናቸው አሉ። ማን? الصحة والفراغ አሉ። ጤንነትና ነፃ ጊዜ፣ ትርፍ ጊዜ። ጤናና ትርፍ ጊዜ አብዛኛው ሰው የሚዘናጋባቸው፣ ግን አላህ ትልቁ ውለታ የዋለልን እነዚህ ናቸው። ጊዜን ተጠቀምበት። ለዚህ ነው ሐሰን አልበስሪ በአንድ ምክር ላይ ሲመክሩ ምን ይላሉ? የብነ አደም፣ አንተ የአደም ልጅ ወይ ይላሉ ሐሰን አልበስሪ፣ ኢነማ አንተ አያሙ መጅሙዓ፣ አንተ እኮ የቀናት ጥርቅም ነህ፣ ስብስብ ነህ። ኩለማ መዳ የውሙን፣ ሁሌም በቀን አንድ በሄደ ቁጥር መዳ ባዕዱክ፣ ከፊሉ ከሰውነት ከአንተነት እየተቀነሰ ነው የሚሄደው። ዩሰልሙከ ለይሉ ኢለ ነሃር፣ ሌሊቱ ለቀኑ አሳልፎ ይሰጥሃል። ወዩሰልሙከ ነሃሩ ኢለ ለይል፣ እንደዚሁም ደግሞ ቀኑ ለሌሊቱ ይሰጥሃል። ሐታ ዩሰልማኒከ ኢለ ልአኺራ፣ ሁለቱም ተባብረው ለአኺራ እስኪሰጡ ጊዜ ድረስ በአንተ ላይ ይቀያየሩብሃል። ጊዜ እንደዚህ ነው። የቀናት ጥርቅም ነህ። ሰው 40 ዓመት ሞላው እድሜ ሄደ እንደዚህ ይባላል። አዎ 40 ዓመት ከሞላው 50 ከሆነ የተጻፈለት 10 ዓመት ነው የቀረው። በቃ እየቀነሰ ነው። አንድ አዳር ባደርን ቁጥር ወዴት እየቀረብን ነው? ወደ ቀብር እየቀረብን ነው። በኪሎ ሜትር እንደ ምሳሌ 1000 ኪሎ ሜትር ነው ከተባለ እንደ ምሳሌ ነው። እንደ ምሳሌ ቀብሩ 1000 ኪሎ ሜትር ነው ከተባለ በየቀኑ እያነጋን ወይ የሆነ ነገር እያደረግን ስሄድን ከዛ ኪሎ ሜትር እየተቀነሰ እየተቀነሰ ወዴት እንደርሳለን? ወደዛ ቀብር እንደርሳለን። ልክ እድሜያችን ነው። ባነጋን ባመሸን ቁጥር ከኛነታችን እየተቀነሰ ወደ ቀብር የሚያንደራድረን ነው። ስለዚህ በጊዜ ተጠቀምበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአራተኛ ደረጃ ወጊናከ ቀብለ ፈቅሪክ፣ ሀብትን ተጠቀምበት ድህነት ከመምጣቱ በፊት። አዎ ሀብትን ተጠቀምበት። ሀብት ደስታም ሊያመጣ ይችላል አላህ ጋር ከተዋወቅበት። ከአላህ ከራክበት ግን ሀብቱ ራሱ የጭንቀት መፍለቂያ ነው የሚሆነው። አንዳንዱ ሀብት ኑሮት አይታችኋል፣ አውሮፓዎችን የሚበሉት ምግብ አንዱ ሲፈልግ አንድ ሀገር ከናገር ይንቀሳቀሳል፣ በጣም ባለሀብት ተብሎ ምን ብሎ፣ ነገር ግን ጭንቅ ይላቸዋል። ለምን ከተባለ ሀብታቸውን አላህ በፈለገው መልኩ አያውሉትም። አንደኛ፣ ሁለት ከአላህ ጋር ተራርቀዋል። ስለዚህ ቁጥር አንድ አሜሪካ ላይ ሰው የሚጠፋበት፣ ሰው በራሱን ህይወት የሚያጠፋበት፣ አውሮፓዎች፣ አፍሪካ እኮ አይደለም የሚጠፋው። አፍሪካ በድህነት ነው የምትታወቀው። እንደዛም ሆኖ ሰው የራሱን ህይወት የሚያጠፋው አውሮፓና አሜሪካ ነው። ለምን ከተባለ ደስታ ፍለጋ ኸምሩንም ጠጣ፣ ዝሙትንም ፈጸመ፣ ያልፈነቀለው ድንጋይ የለም። መጨረሻ የደስታ ጥግ ብሎ የት ይሄዳል? በስለት ራሱን ይወጋል፣ ያንቃል፣ ባህር ውስጥ ይከታል፣ በዛ ይሞታል። አላ ቢዚክሪላህ ተጥመኢኑል ቁሉብ አለ አላህ። አዋጅ ንቁ፣ አላህን በማውሳት ልቡናዎች ምን ይላሉ? ይረካሉ። ደስታ የሚመጣው ከአላህ ጋር ስትተዋወቅ ነው። አላህን ርቀህ ደስታ የለም። ወላሂ የፈለገ ገንዘብ ይኑር ለጊዜያዊ ነገር ትጠቀማለህ እንጂ የውስጥ ደስታ አላህ ነው የሚለግሰው። አላህ ይነጥቀሃል። አላህ የነጠቀን ደስታ ማንም አይሰጥህም። አላህ የሰጠህን ደስታ ማንም አይነጥቅህም። ይሄን ወቀው። ደስታ፣ የውስጥ መረጋጋት፣ ሰላም ማግኘት፣ ጥሩ እንቅልፍ መተኛት። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ እንደው ሌሊቱን ሰላም ያደረ፣ አፊያ የሆነ፣ አካባቢው ሰላም የሆነለት፣ እንደዚሁም የዕለት ጉርሱን ያገኘ ዱንያን በአጠቃላይ ጨብጧታል አሉ። ዱንያን በአጠቃላይ ሱብሃንአላህ።